የመጣሁት ከሐዋሳ ነው። ባለቤቴ ደግሞ በረከት አማረ ይባላል። ጌታ ያደረገልን ነገር ምንድነው? እኔና ባለቤቴ 2008 ነበር የተጋባ ነው። ከዛ 2009 ላይ እርግዝና ተፈጠረ። ልክ 8 ወር እንደደረሰ ውስጥ ጽንሱ ሞተና ወደ ሆስፒታል ሄደን ከዛ ጽንሱ ሞቷል ሆድሽ ውስጥና መውጣት አለበት ተባለ። በምጥ መውጣት አለበት ተባለ። ከዛ የምጥ መርፌ ተሰጠኝና ጽንሱ እንዲወጣ ተደረገ። ከዛ ድጋሚ 2010 ላይ ሌላ ጽንስ ተፈጠረ። ከዛ በኋላ ልክ 7 ወር ከ15 ቀን ላይ ምጥ መጣ ድጋሚና ሐኪም ቤት ሄድኩኝ። ከዛ ሐኪም ቤት ሲሄድ ይሄ የውሸት ምጥ ነው እና መርፌ መወጋት አለብሽ ብሎ ዶክተሩ መርፌ ወጋኝ እና ቤት ተቀመጪ እረፍት አድርጊ ተባልኩ። እረፍት እያደረግኩ እያለ አሁንም አልተሻለኝም። ከዛ እንደገና ሌላ ዶክተር ጋር ሄድኩኝ። ከዛ ዶክተሩ ሳይ አረ ምጡ በጣም ከፍቷል፣ 5 ኢንች አካባቢ ከፍቷል እና refer መሄድ አለብሽ፣ almost ልጁ 7 ወር ከ15 ቀን ላይ ስለሆነ ማሞቂያ መግባት አለበት ተብለን ሄደን ሪፈራል። ከዛ ሄድን እዛ ሆስፒታል፣ አሁንም የምጥ መርፌ ተሰጠ። እዛ የነበረው ጭንቀት በጣም ከባድ ነበር። በቃ የልብ ምቱ የለም፣ ህፃኑ already ውስጥሽ ሞቶ ሊሆን ይችላል እና ራስሽን አረጋጊ ምናምን ተባልኩኝና በቃ በጣም አዘንኩ። ጌታ ሆይ ድጋሚ አሁንም እንደዚህ ልታረግብኝ ነው፣ ለምን ሰተኝ በቃ አልኩኝ ከእግዚአብሔር ጋር። ከዛ የልብ ምት ይሄ የሚያዳምጡበት መሳሪያ ተገጠመና በቃ አንዴ ልብ ምቱ ይጠፋል፣ አንዴ ይመጣል፣ አንዴ ይጠፋል። ከዛ በኋላ ልክ ሌሊት ላይ ወለድኩኝ። ወይኔ የ7 ወር ከ15 ቀን ልጅ አይመስልም፣ በጣም አሪፍ ነው፣ ኪሎም ጥሩ ነው ምናምን፣ ከፈለጋችሁ ወደ ቤት መሄድ አለባችሁ፣ ግን ማታ ስለሆነ ማሞቂያ ይግባ ተብሎ ማሞቂያ ገባ። ከዛ እንደገና ጠዋት በቃ ህፃኑን አውጡትና ማዋለጃ ክፍል ይቀመጡ። ለምንድነው ማዋለጃ ክፍል እንድንቀመጥ የተደረገው? የኢንፌክሽን መርፌ ለ7 ቀን ይሰጣል፣ premature ስለሆነ ማለት ነው። ከዛ እንደዛ እያልን ልጁ ድንገት ታመመ፣ dehydrate አደረገ። እኔ ጡቴ በቃ እምቢ አለ። ከዛ የሆነ ቀን ልጁን ከፍቼ ሳየው በጣም ጠቁሯል። በቃ ከዛ ወይኔ ህፃኑ ጠቁሯል ምን ሆኖ ነው ስል እንደገና መጡና ቶሎ ብላችሁ ወተት ገዝታችሁ ነው ተባለ። ከዛ እሱ ነው ማታ ነው፣ ፋርማሲዎች ሁሉ ነገር ተዘግቷል። በጣም ፈልጎ ይዞ መጣ። ከዛ ተሰጠው። እንደገና ወተቱ ደግሞ ሆዱ ላይ ሌላ እንትን አመጣ። አመመው በጣም። ልክ አንደኛው ቀን ላይ አረፈ ህፃኑ፣ ሞተ። በጣም ከባድ ነበር በቃ። ከዛ በጣም ብዙ ሀዘን ውስጥ ተቀመጥን። ቆይቶ የእሱ እናት አለች፣ እኛ ተከራይተን ነበር የምንኖረውና በቃ እነዚህ ልጆች አሁን ይሞታሉ ወይ የሆነ ነገር ያደርጋሉ ራሳቸውንና ይምጡና እዚህ ይቀመጡ ተብለን ከጀርባ 3 ክፍል ቤት አለ፣ እዛ ገባን። ከዛ በቃ አስር እየመጣች ታየኛለች፣ የሆነ ነገር ራሴን ማድረግ እየመሰላት ማለት ነው። ከዛ አንድ ቀን እንዲህ አለችኝ፣ እስቲ እባክሽ ልጄ ቤች ሆቴል በጣም ቴሌቪዥን Jesus TV ን ትመለከታለች እና እስቲ እባክሽ ለመጨረሻ ጊዜ እዛ ገብተሽ ሞክሪ አለችኝ። ከዛ እሺ ቆይ እሱን ላናግረው አልኳት። ከዛ ተነጋገርን። ቤች ሆቴል 2011 ሐምሌ 24 ገባን። ከዛ እግዚአብሔር ሰው አርብ ቀን ነበር ከ9 ሰዓት ላይ መጥቶ አስተማረንና ማገልገል ሲጀምር አጋንንት ጮሆ ወጣ። ትውልድ የምትበላ መንፈስ ሲል ወደኩ ነኝ።
ከሳሽ መንፈስ፣ ገዳይ መንፈስ ጭንቅላቷ ላይ ፈረስ ያስቀመጥክ በልጩ በኢየሱስ ክርስቶስ እግር ጫፍ እስከ ራስ ፀጉሯ ያለህን በሽታ ሰብስበህ ወደ ጥልቅ ሂድ። በልጩ ማህፀኗን ሁሉ ለቀህ አንድ ጆኖባ በኃይል ድገም ሂድ።
ከዛ ተጸለየልኝ። በነጋቴው ቅዳሜ አንድ በአንድ ያገለግሉ ነበር የእግዚአብሔር ሰው። ከዛ ገባን። ለምንድን ነው የመጣችሁት አሉ። ነገርናቸው የነበረውን ታሪክ። ከዛ እግዚአብሔር ወንድ ልጅን ይሰጥሻል፣ መተሽ ትመሰክሪያለሽ አሉኝ። ያው የእግዚአብሔር ሰው እንዳሉት ልክ 2012 መጋቢት 10 ላይ እግዚአብሔር ወንድ ልጅን ሰጠን። ታቀፍኩኝ። ክብር ለእግዚአብሔር ይሁን።
አሜን፣ አሜን፣ አሜን።
እግዚአብሔር መልካም ነው። እውነት እግዚአብሔር እንደ ሰው አይደለም። ብዙ ተብለናል።
በኃጢአታችሁ ነው እንደዚህ የሆነው ተብለናል። ብዙ ነገር ማለት ነው። ግን እግዚአብሔር እንደ ሰው አይደለም።
አሜን፣
ክብር ለእግዚአብሔር ይሁን።
እሺ፣ የእግዚአብሔር ስም ይመስገን፣ እግዚአብሔር ይባረክ። ያው ባለቤቴ እንዳለችው ጭንገፋ ነው። ይሄ ጭንገፋ በምን እንደተከሰተ እኛ ብዙ ምክንያቶች ለማወቅ እንፈልገናል። ያው በሳይንሱም ሄደናል። አንዳንድ ሰው ደግሞ ይመክራል። አይ እንደዚህ እንደዚህ አድርጉ እስቲ ባለመድኃኒት አለ፣ እንደዚህ ሂዱ፣ እንደዚህ ሁኑ ምናምን የሚል ብዙ መከራዎች አሉ። ሰዎች ደግሞ በምን ምክንያት ሆነባችሁ እስቲ ራሳችሁን እዩ የሆነ አለ አይደል? ሰው የሚያደርገው ነገር ሰው ላይ ሲደርስ ነው የሚያውቀውና ከባድ ጊዜ ነበር። እነዚህ almost ይሄ ነገር የተከሰተው እስከ 4 ዓመት ከተጋባን ጀምሮ እንደዛ ሆነ። የእግዚአብሔር ስም ይባረክ። እግዚአብሔር በቃሉ ታማኝ የሆነ እግዚአብሔር እኛ ገብተን ስንጸልይ ብዙ ነገራችን እንትን አለ፣ ህይወታችን ተስተካከለ። በጣም ተስፋ ቆርጠን በነበርንበት ሰዓት ነው እግዚአብሔር ነቢይ ሲጸልዩልን የዛሬ ዓመት ወንድ ልጅ ይዛችሁ ትመጣላችሁ አሉ። እግዚአብሔር እንዳለው በእግዚአብሔር ቃል እንደተናገረው ይኸው ጤነኛ የሆነ ልጅ፣ በጣም የሚያስቸግር ልጅ እግዚአብሔር ሰጥቶናል። እግዚአብሔርን አመስግኑልን።
አሜን፣ አሜን፣ አሜን።
ሌላ ሳልናገር ያለፍኩት ነገር ልክ ልንወጣ ስንል የእግዚአብሔር ሰው የአንጀት ቁስለት ያለበት ከቤተሰብ ማን ነው አለ። ከዛ እኔ እንጃ አለን ሁለታችንም። ከዛ ልክ ስወጣ እኔ ያመኛል በጣም፣ ለካ ሆዴ ቆስሏል ምናምን፣ በቃ ከጀርባዬ ያመኛል። ከዛ እንዴ አልኩት ለሱ፣ የሚያመኝ እኮ ራሴ ነኝ፣ እንዴት አላስተዋልኩም አልኩኝ። የአንጀት ቁስለት ያለበት ሰው ለማንኛውም ተፈውሷል አሉ። ከዛ ከወጣው ጀምሮ በቃ ያ ህመም ከኔ ጠፋ። እግዚአብሔር ይመስገን።
አሜን፣ አሜን። ክብር ሁሉ ለጌታ ይሁን።
ያው እኛ ሁለታችንም ያደግነው ክርስቲያን ቤት ነን። እንደ ክርስቲያን ሆነን ነው ያደግነው። ወንጌል እየሰማን ነው ያደግነውና እግዚአብሔርን ቃል እናምናለን። የእግዚአብሔር ቃል ሲሰራ እናምናለን። አንዳንዴ ሰው ግን ከራሱ ፍላጎትና ሁኔታዎችን ዳመናውን እያየ እንደሚናገር ሁሉ ሁለተኛ ጊዜ ሕፃኑ premature ሆኖ ሲወለድ ቃል ይናገሩ ነበር። እንደውም ሕፃኑ ሊጠፋ አንድ ቀን ቀደም ብሎ አንድ ሰው ደውሎልኝ፣ እግዚአብሔር ሰው ነው፣ በቃ በሰላም ይወጣል፣ እንትን ይላል፣ ድንኳን ትደኩናላችሁ፣ ታመሰግናላችሁ አሉ። ከዛ በኋላ በሁለተኛው ቀን ያ ነገር አልሆነም። ያው በጣም ከባድ ነበር ለኛ፣ በጣምም አዝነን ነበር፣ ወደ ኋላ ቀርተን ነበር። ግን እግዚአብሔር ደግፎን፣ እግዚአብሔር ረድቶን ለዚህ ቀን አብቅቶናል። እግዚአብሔር ይባረክ።
አሜን። ክብር ሁሉ ለጌታ ይሁን።
ከ2010 በኋላ የነበረው ጊዜ በጣም ከባድ ነበር። ለምን የሚል እኛም በውስጣችን የምንጠይቀው ጥያቄ ነበር። ባለቤቴም እንዳለችው በቃ ተስፋ ቆርጠን እያለን የኔ እናት Jesus TV ን ታይ ነበር። እስቲ ለመጨረሻ ጊዜ ሄዳችሁ እስቲ አጸልዩ አለንና እኛም ተመካክረን መጣን። እግዚአብሔር ብዙ ነገር ነው ያደረገልን። ዋናው እግዚአብሔር ቃል ሆኖ ይኸው ስጋ ለብሶ ሕፃኑን አይተነዋል። እግዚአብሔር ይመስገን። እሱም ብቻ ሳይሆን ከዛ በኋላ የነበረን ህይወት በእግዚአብሔር ላይ የመታመናችን ነገር በጣም ጨምሯል። እግዚአብሔር ይመስገን። እግዚአብሔርን አመስግኑልን።
አሜን።
ከባድ ነው። የደረሰበት ያውቀዋል የሚለው ነገር ሰው ምክንያት ይፈልጋል። አንዳንዴ የኛም ሀገር መጥቶ ይጠይቀናል። ለምን አልወለዳችሁም? ለምን እንደዚህ አትሆናችሁ? ታሪኩንም ማያቅ ሰው ይለናልና ከባድ ነበር። ከዛም ባለፈ አንዳንዴ ሰው ወደ ሌላም በቃ ይሄ ወደ ጥንቆላ አሰራር ወደ እንትን ለምን አትሄዱም፣ እንደዚህ መድኃኒት ሰው አለ ምናምን የሚል ነገር አለ። ከባድ ነው። በተለይ ከኔ ይልቅ ደግሞ ለእሷ ይከብድ ነበር። በጣም ታዝን ነበር። ቢሮ እየመጣች ሁሌ ማልቀስ ነበርና ግን እግዚአብሔር እንባችንን አብዟል። እግዚአብሔር ይመስገን።
አሜን፣ አሜን። ክብር ሁሉ ለጌታ ይሁን።
ሌላ ምንድን ነው፣ ልጄ ሞቶ ሬሳውን ያው ጠቅልለው ነው የሰጡንና ሚሽን መቃብር የሚባል አለ፣ እዛ ነው የተቀበረው። እኔ ሁሌ ቢሮ ስሄድ በዛ ነው የማልፈው እና ሁሌ በቃ ልክ መቃብሩ ጋር ስደርስ ሁሌ ነው የማለቅሰው፣ ስወጣ ስገባ። ከዛ በኋላ ግን የእግዚአብሔር ሰው ከተናገሩኝ በኋላ፣ ወንድ ልጅን ትወልጃለሽ ካሉኝ በኋላ በቃ ማልቀስ አቆምኩኝ። እግዚአብሔር አንተን አላሳዝንህም፣ በቃ ትሰጠኛለህ ብዬ ማለት ነው። እና እግዚአብሔርን ባይን አበሰ። ከባድ ነበር። ቢሮ ስሄድ እርጉዝ ሴቶች ሁሉ ይሸሹኛል። በቃ መጥቼ እሱ ጋር አለቅሳለሁ። ምን አለብኝ እኔ ነኝ እንዴ ልጅ የምገለው እለዋለሁ። ከዛ ተይ አንቺ ምናምን በቃ ባይኖረንስ በቃ ተይ፣ እግዚአብሔር አንድ ቀን ይሰጠናል፣ ካልሰጠንም ደግሞ የሰው ልጅ አምጥተን እናሳድጋለን ይላል።
በዚህ አጋጣሚ የእሱ ቤተሰቦች እጅግ በጣም መልካሞች ናቸው፣ ላመሰግናቸው እወዳለሁ። እናቱ specially በቃ እንዳልከፋ እንዳላዝን እንደ ልጅ ነበር ስትንከባከበኝ የነበረችው። እግዚአብሔር አብዝቶ ይባርካት። እግዚአብሔር ይባርካችሁ። እግዚአብሔርን አመሰግናለሁ።
አሜን አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ያንተ እናት ነበረ Jesus TV ን የሚመለከቱት?
አዎ፣ Jesus TV ን በጣም ታይ ነበር። ሁሌ ደግሞ ትላለች፣ በቃ እዛ ብትሄዱ በርዬ እስቲ ይሄ ነገር እንትን ልበልላችሁ፣ እንደውም ከመጨነቅ አንጻር እንደዚህ እንደዚህ ታምራት ሲሆን አይቻለሁ፣ እስቲ ዛሬ እዛ ብትሄዱ ወይ ደውላችሁ guest house ብትገቡ ምናምን ትል ነበረ። አንዳንዴ ያው ሰው ነንና የደረሰብን ነገር ሲኖር ወደ ኋላ እንመለሳለን። ያው እንትን ይላል። ሁለተኛው ከሆነ በኋላ ብዙ ነገሮቻችን በቃ አንዳንዴ አለ አይደለ ዝቅ ዝቅ የማለት ነገር ነበርና ከዛ በኋላ ግን እንደዚህ እንደዚህ እስቲ ሂዱ፣ እስቲ የመጨረሻ እስቲ ሞክሩ ምናምን ስትለን በእሷ በኩል ነው ወደ እኔ የመጣውና በቃ እንሄዳለን ብለን 2011 ላይ ነሐሴ ውስጥ መጣን። እግዚአብሔር ይመስገን። እግዚአብሔር በቃሉ መሰረት እውነት ሆኗል። እግዚአብሔር ቃል ተፈጽሟል። እግዚአብሔር ይባረክ።
አሜን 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 አሜን። ጌታ እንደተናገረው ወንድ ልጅ
አግኝተናል። እግዚአብሔር ይባረክ።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ።
የተማርነው ነገር አለ። በመጀመሪያ ደረጃ አንዳንዴ እግዚአብሔር ሲናገር እግዚአብሔር ያለው ይሆናል፣ እሱን እናምናለን። አንዳንዴ ደግሞ እግዚአብሔር እንደተናገረ አድርገው ከሰው የሚመጣ ነገር አለ። በተለይ እሱን ነገር እግዚአብሔር ያለው እንደሚሆን ማመን አለባችሁ። እግዚአብሔር ያለው ነገር እንደሚፈጸም ማመን አለባችሁ። ሰው ደግሞ በመሰለው ሲናገር፣ አንዳንድ ሰው ዝም ብሎ ከራሱ ከራሱ እንትን አድርጎ ሲናገር ከባድ ሊሆናል። ግን የእግዚአብሔር ጊዜ ሲመጣ፣ የእግዚአብሔር ጊዜ በሚመጣ ሰዓት ላይ እውነት ነው፣ ቃል ስጋ ለብሶ አይተናል። እግዚአብሔር ይባረክ። እሱ ነው ማለት የምችለው።
ያው በመከራ ጊዜ ብዙ ነገር እናያለን። በጣም ብዙ ነቢያት ነበር ስልክ እየተሰጠን የምንደውልላቸው፣ የሚደውሉልን እና እነሱ ያደረጉብን ነገር ማለት ያው የተናገሩት ቃል ይሆናል ብለን ስለጠበቅን finally ስላልሆነ በጣም ነበር የወደቅነው። በቃ እግዚአብሔር የለህም እስከ ማለት ድረስ ማለት ነው። እና ምንድን ነው ማስተላለፍ እንፈልገው፣ በቃ እውነተኛ የሆነውን የእግዚአብሔርን ድምፅ መስማት እንድንችል መጸለይ አለብን። የእግዚአብሔርን ቃል ማንበብ አለብን። Real የሆነውን እግዚአብሔር ያስነሳቸውን ነቢያቶችን ማወቅ አለብን ብዬ ነው የማስበው። እኔ መመርመር አለብን የሚመጣውን ነገር። እንደዛ ነው የማስተላልፈው።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ኢየሱስ ይችላል። አሜን። እንደው በሕክምናስ ቦታ አንዳንዴ ያው check up በምትደረጉበት ሰዓት ላይ እንደዚህ አይነት ተደጋጋሚ ነገር ሲከሰት ሐኪሞች ውስጥ ምን ይሉ ነበረ?
ሄደናል ማለት ሐዋሳ ነው የምንኖረው። እስቲ ዲላ ላይ አንድ ዶክተር አለ specialist ተብዬ ሁሉ ሄጃለሁኝ እኔ ሆርሞን check ይደረግ ተብሎ ማለት ነው። ሰጠውኝ። እነሱ የሚፈልጉትን ያው ደም ወሰዱ፣ check አረጉ። ምንም ችግር የለም። በቃ እንግዲህ ምንም ማድረግ አይቻልም። Finally ወደዚህ መጣን። እግዚአብሔር መልካም አደረገልን። ሄደናል ወደ ሕክምና።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እንኳን ጌታ ረዳችሁ።
ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር ትልቅ ነው። ሰው የማይችለውን ማድረግ የሚችል፣ በቃ እግዚአብሔር አይመረመርም። በእውነት እግዚአብሔር ጥልቅ ነው። እግዚአብሔር ይመስገን። እግዚአብሔርን እባርከዋለሁ። በእውነት እግዚአብሔር ከፍ ይበል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ከፍ ይበል። እግዚአብሔር ከፍ ይበል። ዙፋኑ ይባረክ። ዙፋኑ ይባረክ። አሜን።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እንኳን ጌታ ረዳችሁ። እንኳን ጌታ ደረሰላችሁ። ተባረኩ።